በተሰጠን ጊዜ የምንማማርበት ርዕሳችን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ታላቁ ሚካኤል ይነሳል በሉ ሁላችሁ። ታላቁ ሚካኤል ይነሳል። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ ያለ ቃል ነው። በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ ከመጀመሪያው እንዲህ ሲል ይናገራል። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ስለ ማን የሚቆመው? ስለ ሕዝብ ልጆች የሚቆመው፣ ጠበቃ የሚሆነው፣ የሚቆመው፣ የሚመክተው፣ የሚሞግተው፣ የሚጠብቀው፣ የሚከራከረው፣ የሚታደገው ማን ይነሳል አለ? ማን ይነሳል? ሚካኤል ይነሳል አለ። ቅዱስ ሚካኤል ይነሳል። እንግዲህ ስለ መላእክት ስናነሳ መላእክት እንደ እሳት እንደ ነፋስ የሆኑ በዚህ በዕብራውያን ምዕራፍ 3 ላይ እንደምናገኘው እንደዚሁም በመዝሙር 103 ላይ እንደምናገኘው መላእክቱን መንፈስ አገልጋዮቹን የእሳት ነበልባል የሚያደርግ አለ። መላእክቱን መንፈስ አገልጋዮቹን የእሳት ነበልባል የሚያደርግ አለ። ይሄ ማለት መላእክቱ ከእሳትና ከነፋስ ተፈጠሩ ማለት አይደለም። መላእክት እሳት እንደማይጨበጥ ነፋስ እንደማይጨበጥ ሁሉ መላእክትም አይጨበጡም አይዳሰሱም ለማለት ተጠቀሰ እንጂ መላእክት እምኀበ አልቦ ተውህቦ ካለመኖር ወደ መኖር የተፈጠሩ ናቸው። ሰውን ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ እንደፈጠረው መላእክትን ግን ከዚህ ከዚህ ፈጠራቸው የሚባል አይደለም። ሰው ከምን ከምን ተፈጠረ ቢባል ሁላችሁም ትመልሳላችሁ። መሬት፣ ውሃ፣ እሳት፣ ነፋስ እያላችሁ ልትመልሱ ትችላላችሁ። መላእክትን ግን ካለመኖር ወደ መኖር ፈጠራቸው። የመላእክት ባህሪያቸው አይበሉም፣ አይጠጡም፣ አይወልዱም፣ አይዋለዱም፣ አያገቡም፣ አይጋቡም፣ አይደክሙም፣ አይታመሙም፣ አይሞቱም፣ አይፈርሱም። መላእክት ሕያዋን ናቸው። ለዓይን በሚረቅ መልኩ ረቂቃንም ናቸው። ስለዚህ መላእክት በሰማይ ላይ እየበረሩ በምድር ላይ እየተሽከረከሩ የሰውን ወደ እግዚአብሔር የእግዚአብሔርን ሐሳብ ወደ ሰው የሚያደርሱ ናቸው። ስለዚህ በመላእክት ተፈጥሮ ላይ ቁጥራቸው ይህን ያክላል ተብሎ አሁን በዚህ ግቢ ውስጥ ያለውን አይደለም፣ በኢትዮጵያና በዓለም የሚኖሩ ሰዎች ቁጥራቸው ይታወቃል። የመላእክት ቁጥራቸው ግን አይታወቅም። ስለዚህ መላእክት የሚገለጹት እልፍ አእላፍ ተብለው ይገለጻሉ። እልፍን የሚለካ፣ እልፍን የሚመጥን፣ እልፍን የሚሰፍር ሳይንሳዊ ምድራዊ የሆነ ቁጥር የለም። ስለዚህ መላእክት የማያገቡ፣ የማይጋቡ፣ የማይወልዱ፣ የማይዋለዱ፣ የማይሞቱ ከመሆናቸው የተነሳ እልፍ አእላፍ ተብለው ይጠራሉ። ነገር ግን ብዙውን እንደ አንድ እየተደረገ 100 ነገደ መላእክት አሉ። ከ100 ነገደ መላእክት መካከል አንዱ የሳጥናኤል ነገድ የማይገባውን ነገር ተመኝቶና ሽቶ ከክብሩ እንደወደቀ እናንተም ታውቃላችሁ አይደለም? ስለዚህ የነዚያ ሁሉ ግን ስራ ድርሻቸው፣ ተልኳቸው ለተልኮ እንደሚመች አድርጎ እግዚአብሔር በሰማይም በምድርም ያሰማራቸዋል። እንደዚሁ ሁሉ ደግሞ ካሉት ከሰባቱ ሰማያት መካከል ዓለመ መላእክት ተብለው የተሰጡ ለዓለመ መላእክት የተመደቡ ሶስት ከተሞች፣ ሶስት ክልሎች ወይም ደግሞ ሶስት ሰማያት አሉ። እነዚሁም ኢዮር፣ ራማ፣ ኤረር ይባላሉ። ዓለመ መላእክት የሚባሉት ማን ማን ይባላሉ? ኢዮር፣ ራማ፣ ኤረር ይባላል። ኢዮር፣ ራማ፣ ኤረር በሚባለው ዓለመ መላእክት ይባል እንጂ መላእክት በምድር ላይ አይንቀሳቀሱም ማለት ግን አይደለም። ወይም በመንበረ ስብሐት በጽርሐ አርያም የሉም ማለት አይደለም። መላእክት የእግዚአብሔርን ፈቃድ ለመፈጸም ከአጽናፍ ዓለም እስከ አጽናፍ ዓለም ድረስ የእግዚአብሔርን ተልእኮ ለመፈጸም ይሄዳሉ። የኔና የእናንተን ልመናና ጸሎትም በቅድመ እግዚአብሔር ያቀርባሉ። እኛ የምንጸልየውን እኛ የምንለምነውን ልመና ከካህኑ ማዕጠንት ጋር ከካህኑ ዕጣን ጋር በቅድመ እግዚአብሔር ያደርሳሉ።
ይህንን ስንል ከራሳችን አንቅተን አይደለም። መጽሐፍም ዮሐንስ ኃላፊያቱንና መጻያቱን አስቀድሞ በተናገረበት ክፍል ላይ የዮሐንስ ራእይ ምዕራፍ 8 ከቁጥር 4 ላይ እንዲህ ይላል። መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበት፣ ወደ ምድርም ጣለው። ከላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የዕጣኑ ጢስ ከቅዱሳን ጸሎት ጋር በማን እጅ? በመልአኩ እጅ ወደ የት ወጣ? ወደ እግዚአብሔር ወጣ። ልብ በሉ። መላእክት ያስፈልጉናል። መላእክት ይጠብቁናል። መላእክት ያማልዱናል ስንል ዝም ብለን አይደለም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል አለ። ማንን በሚፈሩ? ማንን በሚፈሩ አለ? እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። አሁን የኔና የእናንተ ዓይን የተወሰነና የተገደበ ስለሆነ ማየት አንችል እንደሆነ ነው እንጂ ዙሪያችንን መላእክት አሉ። ስንተኛም ይጠብቁናል። በቀንም ስንንቀሳቀስ ይጠብቁናል። በመቀመጥና በመነሳታችን፣ በመውጣትና በመግባታችን፣ በመተኛትና በመንቃታችን ላይ ሁሉ የመላእክት ጥበቃ አለ። ክብርና ምስጋና ለቅዱሳን መላእክቱ ይሁን። መላእክቱን ሰራዊቱን ያሰማራልን፣ እልፍ አእላፍ መላእክቱን ያሰማራልን አምላክ የተመሰገነ ይሁን። ስለዚህ ቁጥራቸው እልፍ አእላፍ ተብሎ ቢለካም ቢገለጽም በምድር ላይ ያሉ ሰራዊት፣ ምድራውያን ሰራዊት ሕዝብን ለመጠበቅ፣ ድንበር ለማስከበር፣ ሰላም ለማስከበር የሚንቀሳቀሱ ሰልጥነው በጀት ተበጅተውላቸው ትጥቅ ታጥቀው የሚንቀሳቀሱ ሰራዊቶች ሁሉ ለእያንዳንዳቸው አለቃና አሰማሪ አላቸው አይደለም? ስፍራቸውም አሰላለፋቸውም የተለየ ነው። በሰማይ ላይ የሚበሩት አየር ኃይል ተብለው ይጠራሉ አይደለም? ከተማ ላይ ደግሞ ያለውን በሕዝብ መካከል ሰላምን ለማስከበር ወንጀልን ለመከላከል የሚሰማሩት ደግሞ ፖሊስ ወይም ሕዝባዊ ፖሊስ ተብለው ይጠሩ ይችላሉ። በምድር ላይ ያለውን የሚንቀሳቀሱት ደግሞ የምድር ጦር ተብለው ይጠራሉ አይደለም? በባህር ላይ የሚንቀሳቀሱት በመርከብ የሚጓዙት ደግሞ የባህር ኃይል ይባላሉ። ልክ እንደዚሁ ሁሉ መላእክትም ኃይላት የሚባሉ አሉ፣ መናብርት የሚባሉ አሉ፣ ስልጣናት የሚባሉ አሉ፣ ሊቃናት የሚባሉ አሉ፣ ኪሩቤል የሚባሉ አሉ፣ ሱራፌል የሚባሉ አሉ፣ አጋዕስት የሚባሉ አሉ። እያንዳንዳ 10 የተለያየ የመላእክት ክፍል አለ። 100 ነገደ መላእክት ቢኖሩ ኃይላት፣ መናብርት፣ ስልጣናት፣ ሊቃናት፣ መኳንንት እየተባለ ስፍራ ልክ ቅድም በምድራዊ ሰራዊት እንደሰየም ነው። እንደዚህ ሁሉ ለእያንዳንዳቸው ደግሞ አለቃ አላቸው። 7 ሊቃነ መላእክት አሉ። ስንት ሊቃነ መላእክት? 7 ሊቃነ መላእክት አሉ። የአለቆቹ ሁሉ አለቃ ደግሞ ቅዱስ ሚካኤል ነው። ማን ነው? ማን ነው? ቅዱስ ሚካኤል። ሚካኤል ማለት መኑ ከመ እግዚአብሔር ማለት ነው። እንደ እግዚአብሔር ያለ ማን ነው ማለት ነው። የአለቆች ሁሉ አለቃ፣ የመላእክቱ ሁሉ አለቃ፣ የአለቆቹም ሁሉ አለቃ ሚካኤል ነው። ሚካኤል፣ ቅዱስ ሚካኤል የዋህ ነው፣ ትሁት ነው፣ ፈጣን ነው። በችግር ጊዜም የሚደርስና የሚያጽናና ነው። ለዚህ ማሳያ የሚሆነን ትንቢተ ዳንኤል ላይ ያለውን ዳንኤልን እንዴት ባለ መልኩ እንደረዳው ዳንኤል የተናገረውን ነገር እናነሳለን። ትንቢተ ዳንኤል ምዕራፍ 10 ከቁጥር 12 ላይ እንዲህ ይላል። ዳንኤል ሆይ አትፍራ አለኝ ይላል። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ሚካኤል ምን ሊለኝ መጣ አለ? ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ያለ ቃል ነው። ሚካኤል ሊረዳኝ መጣ አለ። ስለዚህ መላእክት ረዳቶቻችን ናቸው፣ ጠባቂዎቻችን ናቸው፣ ታዳጊዎቻችን ናቸው፣ አጽናኞቻችንም ናቸው። በመከራ ሰዓት አጽናኞቻችን። እዚሁ ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ እንዲህ ይላል። ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ ብዙዎቻችሁ ማስታወሻ እየያዛችሁ እንዳልሆነ አውቃለሁ። ነገር ግን ለሌላው ጊዜ ወደ ትምህርት ስትመጡ ማስታወሻ መያዝን እንደ ልምድ ያዙት። ትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ እንዲህ ይላል፣ ነገር ግን በእውነት ጻፍሁ፣ የተጻፈውንም እናገራለሁ፣ በዚህም ነገር ካለቃችሁ ከሚካኤል በቀር የሚያጽናናኝ የለም አለ። ከማን በቀር? ከሚካኤል በቀር ምን የሚለኝ የለም አለ፣ የሚያጽናናኝ የለም አለ። የተጨነቅነውን ሁላችንን የሚያጽናና ቅዱስ ሚካኤል፣ ኢትዮጵያን ያጽናና ቅዱስ ሚካኤል፣ ቤተ ክርስቲያንን ያጽናና ቅዱስ ሚካኤል፣ የታወከችውን ዓለም በሚሳኤል እየተፎካከሩ ያሉትን፣ ከቤት ንብረታቸው በተለያየ ምክንያት ተፈናቅለው ያሉትን፣ በስደት በጦርነት በረሃብ እየተቸገሩ ያሉትን ወገኖቻችንን ሁሉ የእግዚአብሔር ፍጥረት የሆኑትን ሁሉ እንዲያጽናና የቅዱስ ሚካኤል ተራዳይነትና አማላጅነት ከሁላችን ጋር ይሁን። አዎ እኛ ከጠራን የመላእክት ተልኳቸውን ለመፈጸም ከዓይን ጥቅሻ ይልቅ ፈጣኖች ናቸው። የዓይን ጥቅሻ ከዚያ ይልቅ ፈጣኖች ናቸው። እዚሁ ትንቢተ ዳንኤል ምዕራፍ 9 ከቁጥር 20 ላይ ገና ስናገር በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገና በጸሎት ስናገር አስቀድሞ በራእይ አይቼው የነበረው ገብርኤል እየበረረ መጣ ይላል። ትንቢተ ዳንኤል ምዕራፍ 9 ቁጥር 22 ላይ፣ ምዕራፍ 9 ከቁጥር 21 እስከ 22 ላይ ማን እየበረረ መጣ አለ? ገብርኤል እየበረረ መጣ አለ። መላእክት ፈጣን ተራዳይ ናቸው። አማላጆቻችን ናቸው። ዙሪያችንን የሚጠብቁን ናቸው። የእግዚአብሔር ባለሟሎች ናቸው። ጸሎታችንን በቅድመ እግዚአብሔር የሚያደርሱ ናቸው። የሚረዱን የሚጠብቁን የእግዚአብሔር መልእክተኞች ናቸው። ቅድም እንዳልነው በባህሪያቸው እንደ ሰው የሚወልዱ የማይዋለዱ ስለሆነ ለዓይን አይታዩም። ቅዱስ ዳዊትም እንደተናገረው መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል እንዳለው እንደ እሳት እንደ ነፋስ የሆኑ ስለሆነ ማየት ቢሳነንም መጨበጥ መዳሰስ ቢሳነንም መላእክቱ ግን በፈለጉበት ሰዓት ላይ ለፈለጉት ሰው ይገለጻሉ። አዎ ዘካርያስን ተገልጾለት ዘካርያስ ጸሎት ተሰምቶልሃል ብሎታል። ቆርኔሌዎስን ተገልጾለት ቆርኔሌዎስ ቆርኔሌዎስ ጸሎትህ በቅድመ እግዚአብሔር ደርሷል፣ እግዚአብሔር ተቀብሎታል ብሎታል። ቆርኔሌዎስን ብቻ አይደለም፣ ዘካርያስን ብቻ አይደለም፣ ዳንኤልን ብቻ አይደለም፣ ብዙዎች የእግዚአብሔር ባለሟሎችን ሁሉ መላእክት ተገልጸው አነጋግረዋቸዋል። እንግዲህ የመላእክቱን አማላጅነት፣ የመላእክቱን ተራዳይነት፣ የመላእክቱን ለሰው ልጆች የሚቆሙ መሆናቸውን የሚገልጹልን የሚያስረዱልን ብዙ የመጽሐፍ ቅዱስ ክፍሎች ቢኖሩም የማይታዩ ጠባቂዎቻችን ስለመሆናቸው የሚያስረዳንን አንድ የመጽሐፍ ቅዱስ ክፍል እንመልከት። ይኸውም
በዚህ በመጽሐፈ መሳፍንት በመጽሐፈ ነገሥት ካልዕ ምዕራፍ 8 ምዕራፍ 6 ከቁጥር 8 ላይ እንዲህ የሚል ታሪክ እናገኛለን። የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር ይላል። የማን? የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር ይላል። በዚያ በሶርያ የእስራኤል ታላቁ ነቢይ ኤልሳ አለ። ሶርያ ደግሞ ወልደ አዴር ነው ንጉሱ፣ ለእስራኤል ደግሞ አክዓብ ነው። በዚህ ሰዓት ላይ የእግዚአብሔር ሰው የሆነውን ቅድም እንዳልኳችሁ መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ስንል ይጠብቃል፣ ይታደጋል እያልን ነው አይደለም? አሁን ኤልሳ የእግዚአብሔር ሰው ነው። እግዚአብሔር ደግሞ ኤልሳንም እንኳን ኤልሳን የእግዚአብሔርን ሰው ሙት የሚያስነሳውን መጻያቱን የሚናገረውን አፈ እግዚአብሔር ሆኖ እያገለገለ ያለውን አይደለም እኔም እናንተም ደካሞች ኃጢአተኞች የሆነውን እንኳን የሚጠብቁን መላእክት አሉ። የኛ የማየት ያለማየት የመረዳት ያለመረዳት አቅምና ብቃት ሌላ ጉዳይ ነው። መላእክት ግን እኛን ይጠብቁናል። እና ከኤልሳ ጋር የነበረው ግያዝ የሚባል ባለሟል ነበር። ግያዝ ፈርቶ ደንግጦ ርዶ ባለበት ሰዓት ላይ መፍራቱ መደንገጡ ኤልሳን ሊይዙ የሶርያ ወታደሮች ትጥቅ ታጥቀው ሰይፍ ስለው ጦር ሰብቀው ጋሻ መክተው ገመድ ይዘው ኤልሳን ለመያዝ መጡ። በጣም ቁጥራቸው በርካታ ነው እና እነሱን ሲያይ ከኤልሳ ጋር የነበረው ግያዝ ጌታዬ አለቅን፣ ዙሪያችንን ተከበናል፣ መውጫ የለንም፣ የት ነው የምንገባው እያለ እየፈራ እየደነገጠ ሲርበተበት ግያዝ እየሆነ ያለውን ነገር ኤልሳ ተመለከተና ለኤልሳ እንዲህ የሚል ቃል አለው። ኤልሳ ለግያዝ እንዲህ አለው። መጽሐፈ ነገሥት ካልዕ ምዕራፍ 6 ከቁጥር 16 ላይ እንዲህ ይላል፣ ጌታዬ ሆይ እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ምን አለው? ከእኛ ጋር ያሉት አሁን ከምታያቸው ሰይፍ ከያዙት ጦር ከሰበቁት ጋሻ ከመከቱት በላይ በዙሪያችን ያሉት ይበልጣሉና አትፍራ አለው። ግያዝ ዓይኑን እየጨመቀ ቢያይ በቦታው ላይ የሚታየው እሱና ኤልሳ እንጂ ከዚያ ውጭ ያሉት ጠላቶቻቸው ኤልሳን ለመያዝ የመጡ የሶርያ ወታደሮች እንጂ ሌላ ነገር ሊታየው አልቻለም። ለምን? መላእክት ረቂቃን ስለሆኑ ስለማይታዩ። ነገር ግን ኤልሳ ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። ወገኖቼ ግያዝ ወታደሮቹን ያየው ዓይነ ስውር ሆኖ ነው። ዓይኑ እያየ አልነበረም እንዴ? ያያል አያይም? ስላየ እኮ ነው የፈራው የደነገጠው። ታዲያ ኤልሳ ግን ውሳጣዊውም አፋዊውም የውጭውም የውስጡም ማለት ነው ዓይኑ ብሩህ ነበረ። ስጋዊው መንፈሳዊ ዓይኑ ብሩህ ነበረ። እኔና እናንተ ብዙዎቻችን የተቸገርንበት ጉዳይ ይሄ ስጋዊው ዓይናችን ያያል፣ መንፈሳዊ ዓይናችን ተደፍኗል። መንፈሳዊው ዓይናችንማ ብሩህ ቢሆን እዚህ በመካከላችን አሁን ቅዱሳን መላእክት አሉ። መንፈሳዊ ዓይናችንማ ብሩህ ቢሆን እዚህ በመካከላችን አብሮ እግዚአብሔር ተቀምጧል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 19 ላይ ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ብሏል። እግዚአብሔር ይዋሻል? ይዋሻል አለ የለም? እግዚአብሔር አለ አለ። ይህንን የእሱን መኖር ፊቱ በዚህ ነው፣ ኋላው በዚህ ነው፣ ግራው በዚህ ነው፣ ቀኙ በዚህ ነው ብለን መግለጽ አንችልም። ምሉ ስለሆነ እግዚአብሔር የሌለበት ሰዓት እግዚአብሔር የማይኖርበት ጊዜ፣ እግዚአብሔር ዓይኖቹ የሚጨፈንበት ጊዜ የለም።
ቅዱስ ጴጥሮስ አንድ ቀን ለእግዚአብሔር ለክርስቶስ እንዲህ የሚል ጥያቄ ጠየቀው። ጌታ ሆይ አለው፣ በውኑ አንተ የምታንቀላፋው ሰዓት በየትኛው ሰዓት ነው? አለው ቅዱስ ጴጥሮስ። አዎ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል አይደለም ያለው?
እግዚአብሔር ጠባቂ ነው፣ የማይተኛ የማያንቀላፋ ጠባቂ ነው እያለ እኮ ነው የተናገረው። እና ቅዱስ ጴጥሮስ ለጠየቀው ጥያቄ ክርስቶስ
ጴጥሮስን ጴጥሮስ አለው፣ ብርጭቆን ያዘ። ብርጭቆዋን እንደያዘ ጴጥሮስ ጽኑ እንቅልፍ ያዘ። እጁ ላይ ያለውን ለቀቀው። ኳ ሲል ብንን አለ። ጴጥሮስ አየህ፣ በእኔ ዘንድ እንቅልፍ የለም። በእኔ ዘንድ እንቅልፍ ቢኖር በመዳፌ ያለች ዓለም እንዲህ ተንኮታኩታ ባለቀች ነበር ያለው።
የማይተኛ የማያንቀላፋ የሚጠብቀን
እግዚአብሔር ስላለ ስሙ ለዘላለም የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑት፣ እሱ ሲጠብቀን። እና ግያዝ ይሄንን ማየት ስላልቻለ የመጀመሪያው ነገር ሰው እምነት አለኝ ሊል የሚችለው
አማኝ የሚባለው በዓይኑ የማያየውን ነገር ማመን ከቻለ ብቻ ነው። አለቀ። ከዚያ ውጭ ያለ ውሸት ነው። በዓይናችን የምናየውን ነገር ብቻ ማመን ከሆነ ይህ ሳይንስ ነው። እምነት ይላል ዕብራውያን ምዕራፍ 11 ከቁጥር 3 ላይ በዓይናችን የማናየውን ተስፋ የምናደርገውን ነገር የሚያስረግጥና የሚያስረዳ ነው አለ። እምነት መላእክት አለ ስላችሁ መላእክቱ ስለነካችሁ አይደለም ማመን ያለባችሁ። እግዚአብሔር አለ ስላችሁ እግዚአብሔርን ስለነካችሁት አይደለም ማመን ያለባችሁ። ታቦቱ አለ ስላችሁ ታቦቱ ስለመኖሩ ገብታችሁ ስለዳሰሳችሁ አይደለም ማመን ያለባችሁ። ገነት አለ ስንላችሁ ገነት ደርሰን ስለመጣን አይደለም የምንነግራችሁ። ሲኦል አለ ስንላችሁ ሲኦል ሄደን ስለመጣን አይደለም ስለ ሲኦል የምንናገረው። እምነት የማናየውን ነገር የሚያስረዳ የሚያስረግጥ ስለሆነ ነው። ይሄን ደግሞ እምነት ደግሞ የሚገኘው ከመስማት ነው። መስማት ደግሞ ከእግዚአብሔር ቃል ነው።
ሮሜ ምዕራፍ 10 ቁጥር 16 እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል።
አሁንም እዚህ ጋር አቤቱ ያይ ዘንድ አለ ዓይኖቹን ግለጥለት ብሎ ኤልሳዕ ጸለየ። ወዲያው ዓይኖቹ ተከፈቱለት።
ይሄ ማለት መንፈሳዊ ዓይኑ ማየት ቻለ ማለት ነው። ስጋዊ ዓይኑ ግዑዛን የሆኑትን ነገሮች ያዳምጣል፣ ይመለከታል። ረቂቃን የሆኑትን ደግሞ ማየት የሚችለው መንፈሳዊ ዓይኑ። ወዲያው ይሄን ብሎ ሲጸልይ ጸለየ። እግዚአብሔርም የብላቴናውን ዓይኖቹን ገለጠ፣ አየም። እነሆ በኤልሳዕ ዙሪያ ያሉ የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ወደ እርሱም በወረዱ ጊዜ ኤልሳዕ ይህንን ሕዝብ እውር ታደርገው ዘንድ እለምንሃለሁ ብሎ እንደገና ጸለየ።
አሁን ግያዝን እንዲያይ ያደረገው ከማየቱ አስቀድሞ አትፍራ፣ አትደንግጥ፣ አንተ የምታያቸው እነዚህን ነው፣ የማታያቸው ግን ከነሱ ጋር ካሉት ከኛ ጋር ያሉት ይበልጣሉ፣ አትፍራ አለው። እና ዓይኑ እንዲገለጥ ወደ እግዚአብሔር ጸለየ። ዓይኑ ሲገለጥ እሳታውያን የሆኑ መላእክት የእሳት ሰረገላ፣ የእሳት ሰይፍ የታጠቁ ዙሪያውን ነበሩ።
እና ይህን ካየ በኋላ በረታ። ወዲያው ደግሞ
በቃ ዙሪያችንን ያሉትን ሁሉ ዓይናቸውን ያዛቸዋል።
እግዚአብሔር ይችላል ወገኖች።
ወዲያው ዓይኖቻቸው ሁሉም ኤልሳዕን ማየት እንዳይችሉ አደረጋቸው። ግያዝን ማየት እንዳይችል ሆኑ። ስለዚህ ሄደና ተጠጋና ምንድናችሁ? ማንን ትፈልጋላችሁ አላቸው።
እኛ ኤልሳዕን ነው የምንፈልገው አሉት። ማንን አሉ?
ኑ ኤልሳዕን ከሆነ አለ። ራሱ እጃቸውን ይዞ ጎትቶ ወደ ከተማ ይዟቸው ገባ፣ ወደ ሰማርያ ከተማ። አክዓብ ሲያይ ጠላቶቻችን አዳኞቻችንን እዚህ ድረስ እንዴት መጡ? ልግደላቸው አለ። የለም፣ እነዚህ የእግዚአብሔር ምርኮኞች ናቸው።
አንተ የማረከው ሲሆን ትገላለህ፣ ይልቁንስ የሚበላ እንጀራ ስጣቸው።
የሚበላ ምግብ ሰጧቸውና ከዚያ በኋላ በሉ በዚህ ጋር መንገድ ተመልሳችሁ ሂዱ፣ አሁን ያላችሁት ይሄ ሰማርያ ነው፣ የእናንተ ሀገር ሶርያ ለመሄድ በዚህ ጋር ሂዱ፣ ቀጥ ብላችሁ ሂዱ አላቸው። ኮሽ ሳያደርጉ ምንም ሳይሉ እንደ በግ እየተነዱ ወደ ሀገራቸው ተመልሰው ገቡ። ክብርና ምስጋና ለስሙ ይሁን። የማይተኛ የማያንቀላፋ ትጉህ ጠባቂ ስላለን ነው። ቅዱሳን መላእክቶች ጥበቃቸው ይህንን ያህል ነው። በዚህ ኦሪት ዘፍጥረት ምዕራፍ 19 ላይም አንድ ነገር እናያለን። እንግዲህ መላእክቱ ይጠብቁናል ስንል ለመላእክቱ የሚሰጠውንም ለነ ቅዱስ ሚካኤል የሚሰጠውንም ክብር መስጠት አለብን። መላእክቱ የሌሉበት አገልግሎት ምንም የለም። ጌታ ሲወለድ፣ ክርስቶስ ሲወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ከእረኞቹ ጋር የዘመሩት መላእክት ናቸው። አይደለም? ሕፃኑን ሊገሉት ይፈልጋሉና ሕፃኑን ይዘህ ወደ ግብፅ ሽሽ ብለው ለዮሴፍ የተገለጹ መላእክት ናቸው። እመቤታችንን ሲጠብቁ የነበሩ ሲራዱ የነበሩ መላእክት ናቸው። አይደለም? ነው አይደለም? ይሄ ብቻ አይደለም። ይሄ ብቻ አይደለም። ክርስቶስ ወንጌልን በሚሰብክበት ሰዓት ላይ ሁሉ መላእክቱም በዚያው በዙሪያው ነበሩ። ለዚህም ማሳያ ቅዱስ ጴጥሮስ የሊቀ ካህናቱን ባሪያ ጆሮውን ሄዶ በቆረጠበት ሰዓት የማልኮስን ተው፣ ይሄ ሊሆን አይገባም፣ ሰይፍን የሚያነሱ በሰይፍ ይጠፋሉ። እንዲህስ የሚያስፈልግ ቢሆን ኖሮ በዙሪያችን ስፍር ቁጥር የሌላቸው ሰራዊት እኮ አሉኝ አለ። አይደለም ያለው? ስለዚህ በመዋዕለ ስብከቱ ከክርስቶስ ጋር መላእክት ነበሩ። በዚያ መከራ በተቀበለበት በተሰቀለበትም ሰዓት ላይ ሚካኤል አርመመ ወገብርኤል ተደመ። ሚካኤል ዝም ሲል ከትዕግስቱ የተነሳ ገብርኤል ምን ብሏል? ተቆጥቷል። አይደለም? ከቁጣው የተነሳ የቤተ መቅደስ መጋረጃ ለሁለት ተከፍሏል። አይደለም? በስቅለቱም ነበር፣ በልደቱም ነበር። ይሄ ብቻ አይደለም፣ በትንሣኤውም መቃብሩ ላይ ተገኝተው ሕያውን ከሙታን መካከል ስለምን ትፈልጋላችሁ ብለው ትንሣኤውን የሰበኩ ትንሣኤውን የመሰከሩ መላእክት ናቸው። ስለዚህ በትንሣኤውም ነበሩ መላእክቱ። የሰማችሁ ነው። በትንሣኤው ይሄ ብቻ አይደለም። ከተነሳ በኋላ እንደገና ተዘዋውሮ ሲያስተምርም መላእክት በተለያየ ቦታ ሲገለጹ መላእክት ነበሩ። ሲያርግም በይባቤ መላእክት፣ በግርማ መለኮቱ በክበበ ትስብእቱ እርሱ ዓይናቸው እያየ በርቀት ሳይሆን በርህቀት ሳይሆን በርቀት ወደ ሰማይ ሲወጣ እያዩት ከፍ ከፍ ሲል መላእክቱ አጅበውት ነው የወጣው። አይደለም? መላእክቱ የሌሉበት አገልግሎት ታዲያ የትኛው ነው? ቅዱሳን መላእክቱ የሌሉበት ታዲያ እዚህ ኦሪት ዘፍጥረት ምዕራፍ 19 ላይ ከቁጥር 1 ጀምሮ ሁለት መላእክት ይላል። ሁለቱም መላእክት ወደ ሰዶም አቀኑ ይላል። ወዴት አቀኑ? ወደ ሰዶም። በሰዶም የአብርሃም ዘመድ የነበረው ሎጥ ነበር። ሎጥም ሁለቱን መላእክት ባየ ጊዜ በግንባሩ ተደፍቶ ሰገደላቸው ይላል። በግንባሩ ተደፍቶ ምን አለ? ሰገደላቸው። ስግደት ይገባል አይገባም? ለመላእክት ይገባል አይገባም? ይገባል። ሰገደላቸው። አትስገድልን፣ እኛ መላእክት እኮ ነን፣ ፈጣሪ አይደለንም። መስገድ ለፈጣሪ ብቻ ነው፣ ለእኛ ስግደት አይገባም አላሉ አላሉ። ይልቁንም እርሱ ከሰገደላቸው በኋላ ወደ ቤቱ ይዟቸው ገባ። በዚያን ጊዜ በሰዶም የነበሩት ሰዎች ከኃጢአታቸው ብዛት ከሰውነታቸው ክፋት የተነሳ እግዚአብሔር ምድሪቷን ሊያጠፋት እሳት ሊያዘንብባት ፈቅዷልና ሎጥ በዚያን ጊዜ ወደ እግዚአብሔር በእነዚያ በአመፀኞች ሰዎች መካከል ለእግዚአብሔር ታምኖ ነበረና እግዚአብሔር እነዚህን ሁለት መላእክት ወደ ሎጥ ቤት ሲልክ፣ ልብ በሉ። አንዳንዶች እንደሚሉት የእግዚአብሔር መላእክት እኮ ሊያድኑ የሚችሉት ከእግዚአብሔር ሲታዘዙ ብቻ ነው፣ ከዚያ ውጭ ግን ማዳንም መቅጣትም አይችሉም የሚሉ ደግሞ አሉ። ግን እንኳን መላእክት እኔና እናንተ እንኳን ነፃ ፈቃድ አለ። ነፃ ፈቃድ የሚባል አለ። አሁን እናንተ ወደዚህ ስትመጡ ንስሐ አባቶቻችሁ አስገድደዋችሁ ወይም ከቤታችሁ ቅዱሳን መላእክቱ ወይ እግዚአብሔር ደግሞ ልጆች አይደላችሁም ዛሬ ጉባኤ ላይ ካልተገኛችሁ ተብላችሁ ነው እንደመጣችሁ። ስለፈለጋችሁ አይደለም እንደመጣችሁ፣ ተገዳችሁ ነው እንደመጣችሁ። ነፃ ፈቃዳችሁ እኮ ነው። አይ አልመጣም፣ ዛሬ በዚህ ቦታ አልገኝም፣ እዚህ መገኘት እችላለሁ ብሎ ሌላ ቦታ ቢሄድ ፈቃዳችሁ እኮ። በዚህ ሰዓት ላይ ደግሞ ሌላ ስፍራ ላይ ክፉ ቦታ ላይ ደግሞ ያለ ነፃ ፈቃዱን ተጠቅሞ እኮ ነው። እኛ እንደምናስበው መልካም ስራ ስንሰራ መንፈስ ቅዱስ አሰራኝ፣ ክፉ ስራ ስንሰራ ደግሞ ሰይጣን አሳተኝ የሚባል ነገር አይሰራም። ሰው የራሱ ነፃ ፈቃድ አለ። ግልጽ ነው። ነፃ ፈቃድ አለ።
ይህንን ታላቁ ጠቢብ በዚህ በመጽሐፈ መክብብ ላይ እንዲህ ሲል ጠቢቡ ሰለሞን ስለ ሰው ልጆች ነፃ ፈቃድ በሚገባ ይገልጽልናል። አንተ ጎበዝ ይላል፣ በልብህ ወደ ተመኘው ዓይንህ ወዳየው ወደ ፈቀድከው ነገር ሁሉ ሂድ ይልና፣ ነገር ግን ስለ እያንዳንዷ ነገር እግዚአብሔር ለፍርድ እንደሚያመጣ እወቅ ይላል። መጽሐፈ መክብብ ምዕራፍ 12 ከቁጥር 11 ጀምሮ። መጽሐፈ መክብብ ምዕራፍ 12። አዎ ይቅርታ፣ ንፋሱ ከበድ ያለ ነው። ስለዚህ መጽሐፈ መክብብ ላይ ምዕራፍ 12 ላይ ጠቢቡ ለብዙ ሰው ለብዙ ሕዝብም እውቀትን አስተማረ። እርሱም የጠቢብ ቃል እንደ በሬ መውጊያ ነው፣ የተሰበሰበውንም ከአንድ እረኛ የተሰጡት ቃል ነው። ዓይንህ ወዳየው ልብህ ወደ ተመኘው ሂድ፣ ስለ እያንዳንዷ ነገር ግን እግዚአብሔር ለፍርድ እንደሚያመጣ እወቅ ይላል መጽሐፈ መክብብ ላይ። ሕፃንነት አንተ ጎበዝ ምዕራፍ 11 ቁጥር 9 በጉብዝና ደስ ይበልህ፣ በጉብዝና ወራት ልብህን ደስ ይበለው፣ በልብህም መንገድ ዓይኖች በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣ እወቅ። ነፃ ፈቃድን ተጠቅመህ ክፉ ብታደርግ ለፍርድ ትቀርባለህ። ነፃ ፈቃድን ተጠቅመህ መልካም ብታደርግ ይፈረድልሃል፣ መልካም ታደርጋለህ። ስለዚህ ነፃ ፈቃድ አለ። መላእክቱም እንደዚሁ አላቸው። ግልጽ ነው። ስለዚህ መላእክቱ በዚህ ሰዓት የተላኩት ሎጥን አድን ተብለው ነው የተላኩት። ሎጥን ለማዳን ወደ ሎጥ ቤት በሄዱበት ሰዓት ላይ ግን ምን ገጠማቸው? ሰው ጠቅላላ ኃጢአተኞች ሰዶማውያን ከመሆናቸው የተነሳ ወደ ሎጥ ቤት መጡና ወደ አንተ ቤት የገቡትን እነዚህን ሁለት ሰዎች የአማልክትን ልጆች የሚመስሉትን አውጣልን፣ ከነሱ ጋር ኃጢአት መስራት እንፈልጋለን። የሰው ክፋቱ ከሰው አልፎ ከመላእክት ጋር ኃጢአት መስራት ፈልጎ ይሄን ያህል አስወጣልን አሉት። እሱ ደግሞ እንዲህ አላቸው፣ እነዚህ እንግዶች በቤት ጣሪያ ገብተዋልና አንዳች ነገር እንድታረጉባቸው አልፈቅድም፣ እባካችሁ ተውኛል። ይሄንን ካላደረግን አንተን እንገላለን፣ ቤትህን እናቃጥላለን አሉት። እባካችሁ ባይሆን ወንድ የማያውቁ ሴቶች ልጆች ያሉ እነሱን ልስጣችሁ፣ በእነዚህ ላይ ግን አንዳች ነገር አታድርጉ። ሎጥ ይሄንን ሲያደርግ ልጆቹን ጠልቶ አልነበረም፣ ወይም የእነሱን ግብር መፍቀድ ፈልጎ አልነበረም። እቤቱ ያሉት ግን መላእክት ነበሩ። ለእንግዳ ካለ ክብር የተነሳ መከባበርን፣ እንግዳ መቀበልን የክርስትና አንዱ መገለጫ ስለሆነ ነበር። እነዚህ መላእክት ግን ሎጥን ይሄ ሁሉ ሲሆን እየሰሙ በቤቱ ነበሩና ያሉት ሁለቱ መላእክት መላእክት መሆናቸውን ስላወቀ ነው እኮ የሰገደው አይደለም። ከዚያ ምን አሉት? ና ወደ ውስጥ ግባ አሉት ሎጥን። ሎጥን ሳብ አደረጉ።
እነዚያ ግን በሩን እስከሚሰብሩ ድረስ ይታገሉ ነበር። በዚያን ሰዓት ላይ ከትልቅ አንስቶ እስከ ትንሽ ዙሪያውን ያሉትን ሁሉ ዓይናቸውን አሳወሯቸው ይላል። ኦሪት ዘፍጥረት ምዕራፍ 19 ላይ ያለ ታሪክ ነው። መላእክት ይቀጣሉ አይቀጡ? ይቀጣሉ። ነፃ ፈቃድ የተላኩት ለዚህ። ቅዱስ ገብርኤል እኮ ዘካርያስን ሄዶ እነሆ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች ሲለው ዘካርያስ እንዴ እሷ አርጅታለች፣ እኔ አርጅ፣ ይሄ እንዴት ሊሆን ይችላል? እመቤታችን ግን ትጸንሻለች፣ ወንድ ልጅ ትወልጃለች ስትባል ይኩነኒ በከመ ትቤለኒ ያለችው፣ ይሁንልኝ እንደ ቃል ይደረግልኝ። መጀመሪያ እኔ ለእግዚአብሔር ባሪያው ነኝ። መሬት ያለ ዘር ሴት ያለ ወንድ እንዴት ልትጸንስ ትችላለች? ወንድ ሳላውቅ ይህ ነገር እንዴት ይሆናል? ብላ ስትል እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ፣ ይሆንልኝ እንደ ቃል ይደረግልኝ ነበር ያለችው። ዘካርያስ ግን ይሄ እንዴት ሊሆን ይችላል ብሎ ሲሟገት ቅዱስ ገብርኤል ያደረገው ነገር ቢኖር ይሄ እስከሚሆን ዲዳ ትሆናለህ ማለት ነው። መላእክት መቅጣት ይችላሉ፣ ማዳንም ይችላሉ። ስለዚህ አሁንም ሎጥን ወደ ውስጥ አስገቡና ሌላውን እዚያ ያሉትን ሁሉ ከትንሽ እስከ ትልቅ ድረስ ዓይናቸውን አሳውሯቸው እና መላእክቱ እንዲህ ሲሆን ስግደት ይገባቸዋል፣ እንሰግድላቸዋለን እኛ ስንል የለም አይ ኦሪት የዮሐንስ ራእይ ምዕራፍ 19 ቁጥር 9 ላይ ያለውን ይጠቅሱላቸዋል መናፍቃኑ። የዮሐንስ ራእይ ምዕራፍ 19 ላይ ዮሐንስም አስቀድሞ አይቼው የነበረው ቅዱስ ገብርኤልን አየሁት ይላል። ባየሁትም ጊዜ በግንባሬ ተደፍቼ ሰገድኩለት አለ። ምን አልኩለት? ሰገድኩለት። ያን ጊዜም ተው እንዳታደርገው፣ እኔ እንዳንተ የእግዚአብሔርን ፈቃድ ከሚፈጽሙ ሰዎች ጋር ባሪያ ነኝና እንዳታደርግ ተጠንቀቅ አለኝ ይላል። የዮሐንስ ራእይ ምዕራፍ 19 ቁጥር 9 ላይ። አሁን ዮሐንስ ማን ነው ነው? ፍቁረ እግዚእ የተባለ፣ አቡቀለምሲስ የተባለ፣ ታኦጎሎስ የተባለ፣ ነባቤ መለኮት የተባለ፣ ጌታ የሚወደው ሐዋርያ የተባለ፣ በመጽሐፍ ቅዱስ ላይ ሞትን ያልቀመሰ እርሱ ነው። የማርቆስ ወንጌል ምዕራፍ 9 ከቁጥር 1 ላይ ጌታ ምን አለ? አንድ ቀን ደቀ መዛሙርት ተሰብስበው እያለ ከእናንተ መካከል ሞትን የማይቀምስ በመካከላችሁ አለ። ማርቆስ 9 ቁጥር 1 ላይ ተመልከቱ። ዮሐንስ በዚህ ቀን ሞተ የሚል የለም። አሁን ወደ እግዚአብሔር ነው የሄደው፣ ወደ ብሔረ ሕያዋን ነው የሄደው። አልሞተም በሥጋ ቅዱስ ዮሐንስ። ይህን ያህል ቅድስና የነበረው ስለሆነ የዮሐንስን ልዕልናና ቅድስና ስላወቀ መልአኩ አትስገድልኝ አለው። ይበለው እንጂ ዮሐንስ ከመስገድ አላቆመም። የዮሐንስ ራእይ ምዕራፍ 22፣ የዮሐንስ ራእይ ምዕራፍ 22 ቁጥር 9 ላይ ደግሞ ድጋሚ ሰገደለት። ስለዚህ ለመላእክት ስግደት ይገባል የምንላችሁ በዚህ ነው። ወደ መነሻችን የተነሳንበት ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል የሚለውን አንስተን ትምህርታችንን እናጠቃልላለን። እዚህ ላይ ያለው ሚካኤል ይነሳል ያለው ለምንድን ነው? በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል፣ ሕዝቡም ከሆነው ጀምሮ እስከዚያን ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል አለ። የምን ዘመን ይሆናል? የመከራ ዘመን ይሆናል። እስከ ዛሬ ሆኖ የማያውቅ፣ ተፈጽሞ የማያውቅ፣ ተሰምቶ የማያውቅ፣ ተከስቶ የማያውቅ፣ እንኳን ሊደረግ ሊታሰብ የማይችል የመከራ ዘመን ይሆናል። ያ የመከራ ዘመን በሚሆንበት ሰዓት ላይ ግን ለሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ይነሳል ሲል ሞቶ ይነሳል ማለት አይደለም። በመላእክት መሞት የለም። ይመጣል፣ ይገለጣል ማለት ነው። መላእክት ቅዱስ ሚካኤል ሲመጣ ከክርስቶስ ሲመጣ አብሮት ይመጣል። ክርስቶስ የሚመጣው ለፍርድ ነው የሚመጣው። ለምንድን ነው የሚመጣው? ለፍርድ ነው። እኛም እንነሳለን። የሞቱ ሰዎች ገደል የገቡ ቢኖሩ፣ ባህር የሰጠሙ ቢሆኑ፣ አውሬ የተበሉ ቢሆኑ፣ በእሳት የተቃጠሉ ቢሆኑ፣ በክብር የሞቱ በቤተ ክርስቲያን የተቀበሩ ቢሆኑ፣ በየትኛውም ያሉ ሙታን ሁሉ ይነሳሉ። ያን ጊዜ ቅዱስ ሚካኤል ይመጣል፣ ስለ ሕዝብ ልጆች የሚቆመው ይላል። መጽሐፉን ይዞ ይመጣል አለ። የምን መጽሐፍ? አዎ፣ የሕይወት መዝገቡ መጽሐፍ። ያን ጊዜ እምነታቸውን አጽንተው ምግባራቸው አጥንተው የኖሩት በመጽሐፉ ላይ ስማቸው ተጽፎ የተገኘው ሁሉ ይድናሉ። ምን ያሉ? ስማቸው በመጽሐፉ ላይ ተጽፎ የተገኘ ይድናሉ፣ ወደ ዘላለም ዕረፍትም ይገባሉ። ክብር ምስጋና ለስሙ ይሁን። ደስ ይበላችሁ፣ ስማችሁ በሕይወት መጽሐፍ ላይ ተጽፏል። ደስ ይበላችሁ፣ የእግዚአብሔር ልጆች ተብላችሁ ተጠርታችኋል። ክርስቲያን በመባላችሁ የእግዚአብሔር ልጆች ተብላችኋል። ብዙ የሚያስደስት እናንተ አሁን ደስ ሊለን የሚችለው ብዙዎቻችን ሎተሪ ወጣልኝ ሲባል ሊደሰት ይችላል አይደለም? ገንዘብ አገኘ፣ መኪና አገኘ፣ ፎቅ ሰራ ሲባል ይሄ ሁሉ ኃላፊ ነው። ይሄ ሁሉ ኃላፊ ነው። ይሄ ሁሉ ኃላፊ ነው። የማያልፈው የእግዚአብሔር መንግስት ነው። አያችሁ፣ ስማቸው አንድ ቀን ደቀ መዛሙርቱ ጌታ ፊት ቀረቡና እንዲህ ጥያቄ ያቀረቡ፣ ጌታ ሆይ ደስ ብሎናል፣ ደስ ብሎናል፣ ደስ ይበልህ፣ በጣም ነው የተደሰትነው አሉት። ቀረቡና እንዴ ምን ሆናችሁ? ምን ተገኘ አላቸው። እንዴ በስምህ እኮ አጋንንት አወጣን፣ በስምህ እኮ ሕሙማንን ፈወስን፣ ድውያንን አዳንን አሉት። በዚህ ደስ አይበላችሁ፣ ይልቁንስ ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ ነው ያላቸው። እኛም ሀብተ ወልድና ስመ ክርስትና የተቀበላችሁ፣ ከሥላሴ ልጅነትን ያገኛችሁ፣ በወንጌሉ ያመናችሁ፣ በክርስቶስ አምላክነት ያመናችሁ ሁሉ ስማችሁ በሕይወት መጽሐፍ ተጽፏል፣ ደስ ይበላችሁ። እዚህ ሀገር እዚህ ኮዬ አካባቢ ላይ እልልታ ብርቅ ነው አይደል? ደስ ይበላችሁ ስትባሉ እንኳን አሁንም ቆዝማችኋል። ነገሩ ምላስ ንፋስ በራሱ ንፋሱ እኔም በኃይል ነው እንጂ ምላስ ይቋጥራል። ከባድ ንፋስ ነው ያለው አይደል? ክብር ምስጋና ለስሙ። እና ቅዱስ ሚካኤል ይነሳል። ስማቸው በሕይወት መጽሐፍ ተጽፎ የተገኙ ሁሉ ምን ይላል? ይድናል። ሌላውን መጽሐፍ ይከፈታል። በዚህ ሰዓት ላይ ሆዴ ይሙላ ደረቴ ይቅላ በማለት ምን ያደርግልኛል እምነት፣ ምን ያደርግልኛል ሕይወት ሲሉ የነበሩ ሁሉ ወደ ዘላለም ጉስቁልና ይገባሉ ይላል ትንቢተ ዳንኤል ምዕራፍ 12 ላይ ያለውን አሁን ያነበብኩላችሁ። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ እንግዲህ ካገኙ ማጣት ከገቡ መውጣት የሌለበትን የእግዚአብሔርን መንግሥት እንድንወርስ የቅዱሳን መላእክቱ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የነ ቅዱስ ዑራኤል፣ የጠቅላላዎቹ እልፍ አእላፍ የሚሆኑት የቅዱሳን መላእክቱ ተራዳይነት፣ ንጽሕተ ንጹሐን የምትሆን ቅድስተ ቅዱሳን የምትሆን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። በዚያን ጊዜ ስለ ሕዝብ ልጆች የሚቆመው ማን ይነሳል? ማን ይነሳል? ቅዱስ ሚካኤል ይነሳል። በዛሬው ዕለት በዓላቸው የሚከበረው ጻድቁ አቡነ ተክለ ሃይማኖትም እንኳን የቅዱስ ሚካኤል ተራዳይነት ገና ከእናታቸው ከእግዚአብሔር ከአባታቸው ከጸጋ ዘአብ ሕይወት ጋር ጀምሮ አብሯቸው አልተለያቸውም እስከ መጨረሻው ድረስ። እስከ መጨረሻው ድረስ የቅዱስ ሚካኤል ተራዳይነትና አማላጅነት በሕይወታቸው ብዙ ተአምራትን ያደረገ በመሆኑ በዛሬው ቀን በደብረ ሊባኖስ እሳቸው ባረፉበት፣ መስቀል በወረደበት፣ እግራቸው በተቆረጠበት፣ ቃል ኪዳን በተሰጠበት ቦታ ላይ ቅዱስ ሚካኤል አብሮ ድርብ በዋናነት የቅዱስ ሚካኤል እንደገና የጻድቁ አቡነ ተክለ ሃይማኖት ሰባር አጽም በዓል በድምቀት ይከበራል። ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ የተመሰገነ ይሁን። ይቆየን።
እሺ፣ በድጋሚ እልል ብላችሁ እግዚአብሔር አምላክን አመስግኑ። ክቡር መምህራችን መጋቢ ምስጢር ቀሲስ ክፍሌ ቦጋለ የራቀውን አቅርበው የረቀቀውን አመስጥረው በእውነቱ ልዩ የሆነ ትምህርትን አስተምረውናልና እግዚአብሔር አምላክ ቃለ ሕይወት ያሰማልን በሏቸው። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ረጅም ያድርግልን። ስለ ቅዱሳን፣ ስለ ነገዳቸው፣ ስለ ከተማቸው፣ ስለ ቅድስናቸው፣ ስለ አማላጅነታቸው፣ ስለ ተራዳኢነታቸው፣ ለሰው ልጆች ሁሉ ፈጥነው ደራሽ ስለመሆናቸው ብዙ የመጽሐፍ ቅዱስ ርዕስ አንስተው ሰፋ አድርገው አስተምረውናልና እኛም የቅዱሳን መላእክትን የሚገባቸውን ክብር እየሰጠናቸው እነ